ከዚህ በኋላ የሚሆነው የቤተሰብ የምስጋና ፕሮግራም ነው። ወደዛ እንሄዳለን ማለት ነው።
እሺ፣ እግዚአብሔር ይመስገን ስለ ሁሉም ነገር። እኔ ያው የኔን ህይወት ታውቁታላችሁ። ዛሬ ለእኔ ትልቅ ቀን ነው። በእድሜ ላይ እድሜ ተጨመረልኝ፣ እግዚአብሔር ይመስገን። ለዚህ አምላኬን በምን ቃል ባመሰግነው፣ በምን ቃል ብናገር እንደሚገልጽልኝ አላውቅም። ግን እግዚአብሔር ይመስገን ወላዲተ አምላክ ምልጃዋ ሳይለየኝ እየጠበቀችኝ ከጎኔ ሆና ቅርቤ ሆና ዛሬን እንዳይ እግዚአብሔር ረዳኝ። እግዚአብሔር ይመስገን። ጻድቃን ቅዱሳን ሁሉ ከኔ ጋር ሆነው ዛሬን አየሁ። እግዚአብሔር ይመስገን። እኔም ዘመን ተቆጠረልኝ። ትሞታለች ተብዬ ብዙ ጊዜ ሞት ታውጆብኝ፣ አምላኬ ግን በዘመን ላይ ዘመን በቀን ላይ ቀን ሰጥቶ ዛሬን እንዳገባኝ እግዚአብሔር ይመስገን። የእውነት ቃላት የለኝም። እቺን 5-6 ቀን ሁላ በስቃይ ነው ያለነው። ማለት ያው የሰው ልጅ ብዙ ፈተና ይደርስበታል፣ ብዙ ጊዜ ተስፋ ይቆርጣል። ግን እግዚአብሔር ቸር ነው። ሐኪሞችም ካሉኝም ከኔም በሽታ በላይ እግዚአብሔር ደግነቱን ቸርነቱን እያሳየኝ ለእኔ የአምላኬ ስራ በእኔ ላይ የሚሰራው እየደነቀኝ እኔም ዛሬ አለሁ። እግዚአብሔር ይመስገን። ሁልጊዜ ልደቴን ሳስብ እናቴን አስባታለሁ። የእውነት ማለት እናቴ የዛሬ 7 ዓመት አካባቢ ነው ያረፈችው። የሚገርማችሁ የዛሬን ቀን ማለት እናቴ መስከረም ላይ ነው የሞተችው፣ ክረምት ላይ ነበር የኔ ልደት። አልረሳውም የዛን ቀን ልደቴን ሁሌ ማለት ልጅ ሆኜ አይደለም ለልደት የምጓጓው፣ እናቴን አስታውሳታለሁ። ሁሌ እናቴ ትመጣብኛለች። የዛን ቀን የነበራት ስሜት፣ ለእኔ የነበረው ነገር ሁሌ ይሰማኛል። ታምሜ ተኝቼ ነበር ቤትና እናቴ ውጭ እንጀራ እየጋገረች፣ ባለቤቴም ነበር እነ ፌሩ ነበሩ፣ የሰፈር ልጆች ነበር እና እኔ እንዳላቅባቸው ውጪ ነበር ፈንዲሻ ሁላ የሚያስፈነዱት የነበረው። እና እናትነት ከባድ ነው። እናቴ ዛሬ ብትኖር ደስ ይለኝ ነበር፣ ግን አምላኬን የማመሰግነው እናት የሆነች እናት ሰጥቶኝ፣ የእናቴ ቤት ሳይዘጋብኝ፣ የእናቴ አልጋ ሳይቀርብኝ፣ የእናቴ መሶብ ሳይቀርብኝ እናትም አባትም ሆነው እኔ አላውቅም፣ መቤቴን ነው የምላችሁ። እናቴ ቤት ስሄድ የእውነት ተፈውሼ ነው የምመጣው፣ ድኜ ነው የምመጣው። እና ያንን ፍቅር እንዳላጣ አድርገው ያሉኝ ሰዎች አሉ፣ ታውቋቸዋላችሁ። እኔ መቤቴን ነው የምላችሁ። እናቴ ቤት ሲሄድ የእውነት ቤት ያለች ነው የሚመስለኝ። እስካሁን ድረስ የእናቴ ፎቶ አልወረደም እና ለእኔ ትልቅ ክብር አለው ያ ነገር። እኔ እናቴ ብትኖር ደስ ይለኝ ነበር፣ ግን እግዚአብሔር ይመስገን አምላክ የወደደውን አደረገ። አላማርረውም። አምላኬን አመሰግነዋለሁ። ግን በቃ ሁልጊዜ የሆነ ቀን ማክበር እፈልግ ነበር፣ እነሱን የእነሱን ስም መግለጽ እፈልግ ነበረ እና ዛሬ ያ ቀን ሆነልኝ። የኔ ጓደኞች ያውቃሉ። እኔን ብለው ሲሄዱ የእናቴ መሶብ ዛሬም አለ፣ መሶቧን አትዘጋብኝም፣ ማድቤቷ አይዘጋብኝም። አባትም እንደ አባት ሆኖ ሲያመኝ እያመመው ከትናንት ወዲያ ሐኪም ሰርጀሪ ትሰሪያለሽ ብሎኝ በራሴ እኔ ተስፋ ቆርጬ ነበር። ግን እነሱ እያሳለች ትኑርልን አሉ። አያችሁ፣ ከዚህ በላይ ፍቅር የለም እና እግዚአብሔር ይመስገን ስለ ሁሉም ነገር ስለምትሰጡኝ ፍቅር፣ አክብሮት ቃል የለኝም። እኔ ብዙ ሰዎች አሉ በዙሪያዬ፣ ብዙ እናት አባት የሆኑ ከጎኔ የሆኑ፣ ህመማቸው ህመሜ የሚያማቸው፣ ስለ እኔ የሚያለቅሱ፣ ስለ እኔ የሚያነቡ ከኢትዮጵያ ሕዝብ ጀምሮ ብዙ እናት ብዙ አባት አለኝ። ግን ቤት ስሄድ ልዩ ስሜት አለኝ። የእናቴን ጓዳ የእናቴን ማጀት አለ እንደ አባት እንደ ልጅ አዘዋለሁ። አባቴንም እሺ ብሎ ይታዘዘኛል እና እግዚአብሔር ይመስገን የእውነት እኔ እጅግ ደስ ብሎኛል። ረጅም እድሜ ከእድሜ ጋር እመኝላችኋለሁ። እናንተም በጸሎት አስቡልኝ። እጅግ አድርጌ ነው ማመሰግናቸው ማከብራቸው። የእውነት አስቡት፣ የስጋ እናት እኮ ትሰለቻለች አይደል? የስጋ እናት ልጇ ትጸየፋለች። ሳይጸየፉኝ አልጋቸውን ለቀው ቤታቸውን ለቀው የኔ ፕሮግራም እዛ ካለ እዛ ነው ሙሉ ስራ የሚሰራ። እኔ ቃላት የለኝም። እመቤቴን ቅዱስ አማኑኤል እድሜ ከጤና ጋር ጨምሮ ጨምሮ የሚፈልጉት ከፍታ ላይ ከቤቱ ሳያርቃቸው አሁን ቆርበዋል። ቀጣይ ደግሞ ለምንኩስና አምላከ ተክለ ሃይማኖት ያብቃልኝ፣ ረጅም እድሜ ይስጥልኝ፣ እኔን ከነሱ በፊት ያድርገኝ። ስለ እውነት አላውቅም፣ ፍቅር ማጣት የእናትን ነገር ታውቁታላችሁ። እናት የሚቆጫችሁ ካመማችሁ ከሄደች በኋላ ነው። እኔ ግን የእውነት አይንዬ እኔን ብላ ታቅፈኛለች። ድሮ ማለት ስታጥበኝ ገላዬን ገላ የሚሰጥ ቢሆን እሰጥሽ ነበር ትለኛለች። ልክ እናቴ የምትለኝ ነው እና አላውቅም አባባ ስለ እኔ ማውራት አይችልም። ስለ እኔ ሲያስብ ያለቅሳል። እግዚአብሔር ይመስገን ይህን ፍቅር ስላገኘው። አሁን እኮ የስጋ አባት ልጁን ማየት የማይፈልግ ብዙ አለ። እኔ ግን በጉድለቴ ሙላት ሆነውኝ አላውቅም፣ ቃላት የለኝም። የእናቴ ምትክ ሆኖ እናቴ ስትሞት እሱን ነበር እኔን አደራ ያለችኝ። ዛሬ ግን አደራውን እሱ ተቀብሎ አደራዋን ሳይበላ የእናቴን ሙት ዓመት ለመደገስ ያስባል። እግዚአብሔር ይመስገን። የእውነት እኔ ከሱ በላይ እሷን አመሰግናታለሁ። ማንም ሰው የጣውንቱን ሙት ዓመት ማክበር አይፈልግም። አመት አመት የእናቴን ሙት ዓመት ታወጣልኛለች። የእውነት እግዚአብሔር ይስጥልኝ። ማለት የሆነ ቀን ነው መናገር እንፈልግ የነበረው ዛሬ እግዚአብሔር ይመስገን አምላክ እችን ቀን ስለሰጠኝ። ምናልባት የዛሬ ዓመት ላልኖር እችላለሁ፣ ልኖርም እችላለሁ። የሚያውቀው ክርስቶስ ነው። ግን ይሄንን ቃል መናገር ለእኔ ትልቅ ነውና እግዚአብሔር ያክብርልኝ። እናቴ አንቺን ጤናሽን መልሱልሽ፣ የምትሽቺውን የምትፈልጊው ቦታ ደርሰሽ ለማየት ያብቃኝ። አባቴም አንተውም እንደዛው የልብህ መሻት ሞልቶ የልጅህን ፍሬ አይተ የልጅህን ፍሬ በልተ ለምልኩስና በቅተ ወደ አምላክ እንድትሄድ አምላከ ቅዱሳን ይፍቀድልኝ። እጅግ አድርጌ ነው የማመሰግነው። ቃላት የለኝም ለእናንተ ግን ያው ለክብር ያክል ትንሽ ስጦታ አዘጋጅተናል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን።
በቂ ሆኖ ሳይሆን ያው ፍቅራችንን ለመግለጽ ያህል ነው። እናንተም በጸሎታችሁ አስቡልኝ። እናንተንም እጅግ አድርጌ ነው የማመሰግነው። ሁላችሁም ለእኔ እከሌ ከከሌ የለም፣ ሁሉም ለእኔ የሚሰጠኝ ፍቅር ልዩ ነው። እግዚአብሔርን የእናትነት ፍቅር ከብዙዎች ያገኛለሁ። እንዳልኳችሁ ግን የእናቴ ቤት ይለይብኛል። የእውነትን እግዚአብሔር ይመስገን ስለ ሁሉም ነገር እጅግ አድርጌ ነው የማመሰግነው።
በዙ የተነሳ ምንድን ነው ዮሐኒ አውርታለች አይደል? እናት አባት ደግሞ ስለሱ ያላቸው ነገር ቢገልጹልን በዚህ።
እግዚአብሔር ይመስገን። እንዳለችው ቀን የተቆረጠበት ጊዜ ነበረ። አሁን ደግሞ ከዓመታት ዓመታት ተቆጠሩ። ተቀን ወደ ቀን ከዓመትም ወደ ዓመት ተቆጥሮ እስከ ዛሬ እዚህ ተደርሷል። አሁንም እድሜ ይስጣት፣ ጤናዋን ይስጣት። ፈውስ አንድ ቀን ነው። ብዙ ጊዜ ሐኪም ቤት በተኙ ወይንም ጸበል ብተመላለሱ አይደለም፣ ፈውስ አንድ ቀን ነውና አንድ ቀን ፈውስ ልታገኝ ትችላለች። እግዚአብሔር ይስጥልኝ። እውነት ቴዲም እሷም ያው መውለድ ቋንቋ ቢሆንም በሕፃንነታቸው ጀምሮ አሳድጊያቸዋለሁ። ቴዲንም ተሷ አለየውም። አክብሮኝ ተከባብረን ነው እስከ ዛሬ የምንኖረውና እግዚአብሔር ያክብራችሁ። እኔ ሌላ የምለው ብዙም ነገር የለም። የእናቷን ቤት እኔ በእውነት ስትመጣ ደስ ነው የሚለኝ። በቃ እሷም ባለቤቴም እንደዛው። ለምን ከልጅነታቸው ጀምሮ ስላሳደግኳቸው ሐኪም ቤት ብዙ ጊዜ እንደማልሄድ ታውቃላችሁ። ሐኪም ቤት ስትተኛ አልሄድም። ሆድ ስለሚብሰኝ ስለማለቅስ እሷንም እንዳረብሻት እያልኩ አልሄድም። ለዛ ነው የማልሄደው። በስልክ ነው የምጠይቃት። በጣም ነው የምሳሳላችሁ በእውነት። ስለዚህ እዚህ ደርሳለች እና ደግሞ የወደፊቱን እሱ ያውቃል። እንዲህ እንዳከበረችንም እግዚአብሔር ያክብራት፣ እግዚአብሔር ያክብራቸው። እናንተንም እግዚአብሔር ያክብራችሁ። ጓደኞቿ፣ እህቶቿ፣ ወንድሞቿ ተሰባስባችሁ እንዲህ እሷን ለማክበር ሽር ጉድ ብላችሁ ወጣ ወረድ ብላችሁ ያደረጋችሁት ነገር ሁሉ እግዚአብሔር ብድሩን ይክፈላችሁ። እሷን እንደወደዳችሁ የሚወድ ሰው የሚወድ መላእክት ይዘዝላችሁ። እግዚአብሔር ያክብራችሁ። አመሰግናለሁ።
እግዚአብሔር ይስጥልን። እኔ አሁን ከመንገድ ነው የመጣሁት። የሁሉ ክብር ለእኔ ይገባል ብዬ አላሰብኩም ነበር። ቀለል አድርጌ ነበር ያሰብኩት፣ ግን የሁሉ ክብር ለእኔ ይገባኛል ብዬ አላሰብኩትም። ግን እዚህ እናንተ መሀል እንድቆም እግዚአብሔር የፈቀደልኝ ስለሆነ እግዚአብሔር ይመስገን ነው የምለው። እና እኔ አሁን የተሰማኝ ስሜት ምን አረኩ ለሀና፣ ምን አረኩላት፣ እንደውም ተሳስቼ አስከፍቻት ይሆን አስቀይሜያት ይሆን ብዬ ነው የማስበው። ምን ነው እንደ እናት የምታከብረው በሆንኩላት እና እግዚአብሔር አያቅተውም። እግዚአብሔር ሰው ጋር አይጠይቅም፣ ከማንም አይጠይቅም። አንድ ቀን ይቀራታል። ለሁላችን መምህር ልትሆን ነው። ሁሉንም እያስተማረች ስለሆነ እግዚአብሔር በእሷ ላይ አድሮ ብዙ ሁሉ እያስተማረ ስለሆነ ነው። እግዚአብሔር እድሜዋን ያርዝምልን፣ ጤናዋን ይስጥልን። አይናቸውን ባይናቸው እግዚአብሔር እንዲያሳያቸው ፈቃዱ ይሁን። እግዚአብሔር ይማራት፣ እግዚአብሔር ይማራት። በእሷ ዙሪያ ሁሉ የምትደክሙ የምታዝኑ ሁሉ እግዚአብሔር ይስጥልኝ። እኔ ሁሉ በጣም ነው የደነገጥኩት። አይገባኝም። እውነት ፊታችሁ ሊቆም እንኳን የሚገባኝ ሰው አይደለሁም። ግን እግዚአብሔር ይመስገን በቃ ፈቀደ እግዚአብሔር። ስለዚህ እኔ ብቻ መናገር አልችልም። ይቅርታ አድርጉልኝ። እግዚአብሔር ይስጥልኝ። እንዳከበራችሁኝ ክበሩ፣ ክበሩልኝ። እግዚአብሔር ያክብርልኝ ሁላችሁ። እኔ ሰው ፊት እንዲቆሜ ተናግሬ አላውቅም። እግዚአብሔር ይመስገን። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ። መድኃኒዓለም ይሙላበት ለእኔ የጎደለው እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን። ከዚህ በኋላ የምንሄደው የኬክ ቆረሳ መርሃ ግብር ነው የሚሆነው። ስለዚህ ወደ ኬክ ቆረሳ መርሃ ግብር።
የምስጋና ቆራሱ
ዘምሩ። ኧረ እንዴ!
የምስጋና ቅኔ የአምላክን ማዳን አይቻለሁ ባይኔ በገባው ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ አንደበት የሚያወጣ የምስጋና ቅኔ የአምላክን ማዳን አይቻለሁ ባይኔ በገባው ሰማይ ፀሐይን ያቆመ።
ተናጋ በል። ቆይ ቆይ ቆይ።
እሺ፣ እስቲ ሁላችሁም እልል በሉ። ሶስት እናድርገው። ስለ ሁሉም ነገር እግዚአብሔር ይመስገን። በቀጣይ የሚሆነው አንድ ሁለት ፕሮግራሞች ነው የሚቀሩን። አንደኛው የትውውቅ ፕሮግራም ነው። ሁለተኛው መዝሙር ይኖረናል። ከዛ በጸሎት ዘግተን እንሄዳለን ማለት ነው። ያው የትውውቅ ፕሮግራም የሚሆነው እንግዲህ ሀኒ ታስተዋውቅናለች ሁሉንም። ስለዚህ ቶሎ ቶሎ እያልን ሰዓቱም እየመሸ ስለሆነ ሰዓታችንን ተጠቅመን
አንዴ ዝምታ።
እሺ ምዕመናን እንግዲህ ጸጥ። እሺ በድጋሜ እንኳን ደህና መጣችሁ። አክብራችሁ ስለመጣችሁ እግዚአብሔር ያክብርልኝ። ከወንድሜ ከልጄ ካላዛር ሲጀምር አላዛር ይባላል። እንደምታዩት እንደኛ በኦክስጅን ነው የሚተነፍሰው፣ ግን በጣም ጎበዝ ጀግና ልጅ ነው። ወደፊት ለምንከፍተው ፋውንዴሽን አስተዳዳሪ የሚሆነው እሱ ነው። መልካም እንግዲህ እንደ እግዚአብሔር ፍቃድ መስከረም ላይ ትምህርት ይጀምራል። መልካም የትምህርት ዘመን በሉት። እሺ፣ ካጠገቤ ያለችው እህቴም እሙዬ ትባላለች። እሷም እንደምታዩት እንደኔ በኦክስጅን ናት፣ ግን በጣም ጠንካራ የአንድ ልጅ እናት ጀግና ሴት ናት። ታበረታኛለች በብዙ ነገር። ከህይወቷ ብዙ ተምሬያለሁ እኔ በግሌ ማለት ነው። ያው እንደምታዩት ትልቅ ሴትዮ ናት። ከእሷ ብዙ ተምሬያለሁ። እግዚአብሔር እንግዲህ አሁንም እድሜን ጨምሮ ይስጥሽ፣ ለምንኩስና ደግሞ ያብቃሽ። እሷኛዋ እህቴ ደግሞ የትናየት አሊበርኬ ትባላለች። አባቷ ታንክ የማረከ የጀግና ልጅ ናት። እሷም ደግሞ ጀግና ናት። ጀግና ኦርቶዶክስ ናት። ብዙዎቻችሁ በጥምቀት አይታችኋታል ብዬ አስባለሁ። እንደዚህም ሆና ቤተክርስቲያን አሁን ላይ እንደውም ጭራሽ ይዛ የመጣችሁ የበረከት ስራ አለ። ከበረከቱም ትሳተፋላችሁ። የቅዱስ ጊዮርጊስን ቤተክርስቲያን እያሰራች ነው ያለችው። አሌ የሚባል ቤተክርስቲያን አለ ወደ ሀረር አካባቢ የሚገኝ በጣም የሚያሳዝን ቤተክርስቲያን ነው። በምስጥ ምናምን ተበላልቷል። ያንን ቤተክርስቲያን እግዚአብሔር እድሜ ቢሰጠኝ ኦርቶዶክሳውያን ቢያግዙኝ ያን ቤተክርስቲያን ሰርቼ አስፈጽማለሁ ብላ የምታስብ ጀግና እህት ናት። እንግዲህ ያው በረከቷን ትሳተፋላችሁ። 100 100 ብር ነው፣ 100 100 ብር የሚሸጥ ትኬት ይዛ መታለች። ቀጣዩ እህቴ ደግሞ ዘማሪ ጽጌ ትባላለች። እሷም በጣም ጀግና እህት ናት። ዩቲዩብ ላይ ገብታችሁ እዩዋት። የኔ ዩቲዩብ ላይ interview አድርጊያታለሁ። ከገዳም ያልሄደችበት ገዳም የለም። የምናኔ ህይወትን ሁላ ጀምራ ነበር፣ ግን የተሰጣት ጸጋ አለ። የሚያምር ድምፅ አላት። በዛ ድምፅ አምላኬ ላገልግል ላመስግን ብላ የወጣች እህት ናት። ግን የሚያግዛት አላገኘችም። በዚሁ አጋጣሚ እናግዛታለን የምትሉ ቤተሰቦች ካላችሁ ማግዟት። በአሜን ዩቲዩብ የራሷ መዝሙር ተለቋል። ብዙ አልታየላትም። በጣም ደክማበታለች፣ ዋጋ ከፍላለች። እየገባችሁ እዩላት። ቀጣይ ያለው ወንድሜ ነው፣ ዘማሪ ሃይመን ይባላል። እሱም በጣም ድንቅ ወንድም ነው። የኔ መዝሙር ሙሉ ቪዲዮ ቀን ሙሉ ለፍቶ የሰራልኝ እሱ ነው። በዚሁ አጋጣሚ በጣም ነው የማመሰግነው እግዚአብሔርን። ደከመኝ ሳይል ከጠዋት እስከ ማታ ድረስ የእሱም መዝሙር አለው፣ የራሱ መዝሙር የራሱ ዩቲዩብ ላይ እየገባችሁ እዩለት። አሙ ዩቲዩብ ገብታችሁ እዩለት። ድንቅ ዘማሪ ነው። በጣም እግዚአብሔር ያክብርልኝ። ቀጣይ ያለችው እናት ደግሞ ወይዘሮ ኤልሳ ጉዲሳ ትባላለች። እሷም ድንቅ እናት ናት። ሶስት ልጆች አሏት። ሶስት ልጆቿን ያለ አባት የምታሳድግ እናት ናት። በጣም ጀግና ናት። ለእኔም እናቴ ናት። የእውነት ሲያመኝ መታ ቤት አድራ ከጎን የሆና ብዙ ጸሎት የምታደርግልኝ እናቴ ናት። እድሜ ከጤና ጋር ይስጥልን፣ ለምንኩስና አንቺንም ያብቃሽ።
አሜን።
ቀጣይ ያለችው እህታችን እስከ ዳር ስዩም ትባላለች። ጓደኛዬ ናት። በጣም ነው የምወዳት። ቀጣይ ያለችው እናት ደግሞ ማረግነሽ ከረሙ ትባላለች። እናቴ ብዬ ነው የምጠራት። የእውነት እናት የሆነች እናት ናት። ብዙ ነገሬን የምትሸፍንልኝ፣ ገበናዬን፣ ብዙ ነገሬን የምትሞላልኝ ውድ እህቴ ናት። አንቺንም እድሜ ከጤና ጋር ሰጥቶ ለስጋው ደግሞ ክብር የአምላከ ቅዱሳን ያብቃል። እሺ፣ እዚህ ጋር የምትመለከቷቸው እህቶቻችን ደግሞ ዘማሪያን ናቸው። እግዚአብሔር ያክብርልን። ሁሌም የኔ በተባለ ነገር ላይ ይመጣሉ። እጅግ አድርጌ ነው የማመሰግነው የማከብራችሁ። ኑሩልኝ። ቀጣይ ያለው ወንድማችን ደግሞ ዘማሪ ናትናኤል ይባላል። ከሀረር ነው የመጣው። እግዚአብሔር ያክብረው። ለእኔ ልደት ብሎ እጅግ አድርጌ ነው የማመሰግነው። እሱም የራሱ ዝማሬ አለው። በራሱ ዩቲዩብ ነው የለቀቀው። እየገባችሁ እዩለት። ዘማሪ ናትናኤል ይባላል የዩቲዩብ ስም። የቱን በጣም የሚያግዛት ወንድማችን ነው። እግዚአብሔርን ይበረታታ የሚገባ፣ ኦክሲጅኗን ተሸክሞ ሐኪም ቤት ስትሄድ አብሯት ሐኪም ቤት ሄዶ በጎደላት ሁሉ እየሞላ አብሯት የሚሆን ወንድም ነው። ጸጋውን ያብዛልን፣ ለስጋው ደግሞ ክብር ለትዳር ያብቃ። ቀጣይ ያለችው እናታችን ደግሞ የአላዛር እናት ናት። የትንሹ ብላቴና እሱ ደከመኝ ሰለቸኝ ሳትል ልጇን አቅፋ ይዛ የምታሳድግ በጣም ብርቱ ሴት፣ እግዚአብሔርን ኦክሲጅን ተሸክማ ነው የምትሄድ የነበረው። ይሄ ኦክሲጅን ሳይመጣ በፊት አላውቅም፣ ስለሷ ቃላት የለኝም። ምንድን ነው ጠላ እየሸጠች ነው ልጇን የምታሳድገው። ሁለት ልጆች ነው ያሏት፣ ግን ባላዛር ብዙ ዋጋ ከፍላለች። አምላከ ቅዱሳን ልጅሽን አድኖ ለክብር ያብቃልሽ፣ የልጅሽን ፍሬ ብይ። እሺ፣ ቀጣይ ያለው ወንድማችን ደግሞ ዘማሪ ዮናስ ይባላል። የኔ የመዝሙሬ አባት ነው። የእሱ መዝሙር ነው ለራሱ የሰራውን መዝሙር ነው ለእኔ ሰጠኝ። ግጥሙም ዜማውም የራሱ ነው እና እጅግ አድርጌ ነው የማመሰግነው የማከብረው። እሱንም አበረታቱልኝ። ቲክቶክ አለው፣ ዘማሪ ዮናስ ይባላል። እየገባችሁ follow አድርጉልኝ፣ አበረታቱት። ድንቅ ወንድም ነው። ቀጣይ ያለችው እህታችን ደግሞ ወይዘሮ ገነት ትባላለች። እህቴ ናት። ማህበርተኛ እህቴ፣ እሷም ገበኔን የምሸፍን፣ ስታመም አንደኛ የምታለቅስ፣ የእውነት ይለያል የእነሱ ፍቅር። እጅግ አድርጌ ነው የማመሰግነው። አንቺንም ትዳርሽን ባርኮልሽ ለስጋው ደግሞ ክብር አምላከ ተክለ ሃይማኖት ያብቃልኝ። ቀጣይ ያለችው እናት ደግሞ የእናቴ ምትክ ያልኳችሁ ቅድም እናቴ ናት። እሷንም እድሜ ከጤና ጋር ሰጥቶልኝ የልጇን ፍሬ በልታ ለስጋው ደግሞ ክብር በቅታለች። ዳግም ደግሞ ለምንኩስና በደብረ ሊባኖስ እንድናያት አምላከ ተክለ ሃይማኖት ይፍቀድ። ቀጣይ ያሉት የጓደኛዬ እናት ናቸው። ለእሳቸውም እድሜ ከጤና ጋር ይስጥልኝ፣ ለስጋው ደግሞ ክብር ያብቃል።
ይህ ስሙ የተመሰገነ ይሁን። እግዚአብሔር አምላክ እንድንሰበሰብ ስለፈቀደልን፣ አንቺን ምክንያት አድርጎ ስለሰጠን ስሙ ይክበር ይመስገን። እግዚአብሔር አምላክ ቀሪ ዘመንሽን ይባርክልሽ፣ ሕይወትሽ ለምለም፣ ኑሮሽ ያማረ የሰመረ ይሁን። እንግዲህ ዛሬ በቸርነትና በይቅርታው የንስሐ ዕድሜ ጨምሮ ዛሬን አሳይቶሻልና የዛሬ ዓመት ደግሞ እንግዲህ ከሌላ ፍሬ ጋር እንጠብቅሻለን። የዛ ሰው ይበለን፣ እድሜን ይጨምርልሽ፣ ጸጋውን ያብዛልሽ፣ ፍቅርን ያልበስሽ፣ ትዳራችሁ ይስፋ፣ ቤታችሁ ይባረክ፣ እንግዳ ተቀባዮች ሆኑ። ያገኛችሁትን ሁሉ እግዚአብሔር ይባርክላችሁ፣ ያጣችሁትን እሱ ይስጣችሁ። ወላዲተ አምላክ በአማላጅነቷ አትለያችሁ። አባታችን ቅዱስ ዮሴፍ እንዲሁም አባታችን አቡነ ሀብተ ማርያም በበረከታቸው ከቤታቸው ይግቡ። ይህንን ፕሮግራም ለመሳተፍ ከሩቅ ከቅርብ የመጣችሁ በእውነት እሾክ ሳይወጋችሁ እንቅፋት ሳይመታችሁ እመ አምላክ ከፊት ቀድማ ከኋላም ሆና ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር በሰላም ወደ ቤታችሁ ታስተጋባችሁ። እኔ ባጎደልኩት የቅዱሳን አምላክ ቸሩ መድኃኔዓለም ይሙላበት። አመሰግናለሁ።
ማዘር ያዙ፣ ማዘር ያዙ፣ ያዙ፣ ያዙ።
ለዚህ ፍቅር መሳል።
በቃ ቀጥሉ ማዘር።
አንዬ እንኳን ለዚህ አበቃሽ እናቴ። እመቤቴ ደግሞ ከዚህ በላይ ታርግሽ፣ ጤናሽን ይስጥሽ። እንደሰበሰብሽን እመቤቴ ትሰብስብሽ፣ ጤናሽን ይስጥሽ። እንግዲህ እሷ ታስብሽ፣ ሁሌም ታስደስችናለች፣ ተደሰች። እመቤቴ ድንግል ታስደስትሽ፣ በፍሬ ታስደስትሽ፣ ጤናሽን ይስጥሽ። ከኔ በተረፈ ቅዱስ አማኑኤል ይሙላበት።
አጨብጭቡ።
እሺ ሀና እንኳን ተወለድሽ ብያለሁ በድጋሜ። እንኳን ተወለድሽ፣ እንኳን ለዚህ ቀን አደረሰሽ። እግዚአብሔር ይስጥልን። እኛንም በምክንያት ሰበሰብሽን፣ መጠጊያ ያርግሽ።
የወደቁትን የምትሰበስቢ፣ የተኙትን የምታስነሺ፣ የምትደግፊ ያርግሽ። እግዚአብሔር ያቁምሽ፣ ጤናሽን ይስጥሽ። ከሚያስፈራ ነገር ሁሉ ሁላችንም ይጠብቀን ይጠብቅሽ። እግዚአብሔር ይስጥልን። ብዙ መጠለያ ያርግሽ። ለወደቁት ድጋፍ የምትሰጪ ያርግሽ። ጤናሽን ይስጥሽ። አንገት የሚያስደፋ ነገር ያርቅልሽ። የሚጠሉሽ ይውደዱሽ። አንቺንም እግዚአብሔር የምትፈልጊውን የምትሽውን ነገር መድኃኒዓለም ያደርግልሽ እላለሁ። እግዚአብሔር ይስጥልኝ። እንኳን ተወለድሽ በድጋሜ። ባጎደልኩት መድኃኒዓለም ይሙላበት።
በቃ አንድ በቃ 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 ሶስት ነጭ ነው። ኧረ በቃ ሶስት ነጭ ነው። ሶስት ነው።
ለሄና እግዚአብሔር ይስጥልን። ያው ሰዓትም እየሄደ ስለሆነ በጸሎት እንዝጋና እንዘምራለን ማለት ነው። በእግዚአብሔር ፊት ለጸሎት እንነሳ። ሰላም ያሳደረን አምላክ ሰላም ያውለን። ስለነበረን ጊዜ ሁሉ የአምላካችን የቤተክርስቲያን ስም የተመሰገነ የተወደደ ይሁን። ሶስት ጊዜ አማትበን አቡነ ዘበሰማያት እያልን ጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላም ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ክርስቶስ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ኃጢአታችንን ይሰረይልን ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም።